እኔ ያው እንዳልኩት አቤልዬ ማለት በብዙ መልኩ የተጎዱ ልጆች አሉ። ከክርስትናቸው ሕይወትም ይወጡ አሉ። በዚህ ምክንያት አሁን አንዲት እህታችን ቤት እየሰራ እሱ እዚህ እየሰራሁ እያለ ፎቶ ይልካል። እሷ ቤት እየተሰራላት ነው። ከዛም በኋላ ቀለም ደረሰ። እሷ ደግሞ ሙሉ እቃዋን ይዛ መጣች። ትዳሯ ጋር ደስ ብሏት ለመኖር። ከዛ ስትመጣ ቤቱ ድራማ ነው እና አንተ ክርስቲያን ነህ አይደለ አለችው። አዎ ክርስቲያን ነኝ። እውነት ክርስቲያን ነህ? አዎ። በቃ አንተ በክርስትና ኑር፣ እኔ ካሁን በኋላ አንተ ጋር አልኖርም እስላም ነኝ ብላ ይኸው ብንል ብንል አሁን እምቢ ብላ በመከራ ነው ያለው። እንዲህ አይነት ህይወት ውስጥ ነው ያለው። እንዳልኩት አራት አምስት ልጆች ተፈቅረው እነሱ አፍቅረው እሱ በማታለል፣ መቼም አፍቅሮ አንልም፣ ፍቅር አንድ ስለሆነ እንዲህ የሚኖረው እንዳለ፣ አንዲቱ ቤት ስትሰራለት፣ አንዲቱ የስራ ቢዝነሱን ስትከፍትለት፣ አንዲቱ እንደገና ደግሞ መንቀሳቀሻውን መውጫውን መግቢያውን ስትልክለት ያ ሁሉ ይበጀኛል ብሎ የተቀመጠው እንዳለ፣ እነዚህ ሁሉ በጣም ድርጊቱ ያሳዝናል። ማለት እኔ እንኳን አሁን ቢያንስ እንደው ቢቀር ይሻላል አይደል? ቢቀር ይሻላል እንደው ማለት ከምንም በላይ ግን እውነተኛውን ክርስቶስን ቢይዙ መልካም ነው እህቶች። እኔ ከዚህ በላይ ብሎ ነገር አይኖረኝም። ይከብደኛል ማለት ባክስቷ ላይ ተደፍራ፣ ባጎቷ ላይ ተደፍራ፣ በአባትያ ተደፍራ፣ በታላቅ ወንድም ተደፍራ፣ ያ ሁሉ አልበቃ ብሎ እንደገና በአረብ ሀገር ተቀጥቅጠው ማለት የሀገራችን አህያ እንኳን በስርዓት ነው ተጭኖ በስርዓት የሚቀርብለት። እነዚህ እህቶቻችን ምግብ ከመከልከላቸው አንጻር ብዙዎቹ አሁን ክፉ መጥፎ ደረጃ የምንለው የደረሱ ልጆች አሉ። ምግብ የማይበሉ፣ ከበሉ እንደገና ከሆዳቸው የማይቀመጥ ወዲያው የሚወጣ እንደዚህ ያሉ እህቶች አሉ። ያን ሁሉ ስቃይ እየተሰቃዩ እንደገና እህቱን እንደዚህ ባያሰቃይ አንድ ወንድም፣ አንዲት እህት እንደገና ደግሞ ትክክለኛ ህይወቷን የምትመራበትን መንገድ እስከምታስተካክል ድረስ እንዲህ አይነት ውስጥ ባትገባ፣ እንዲህ አይነት ባይሆን ትልቅ መልእክቴ ነው። በእውነት እኔ በእግዚአብሔር ስም ነው የምጠይቀው። በቃ በእግዚአብሔር ስም እጠይቃለሁ። ማንም ይሄን የሚያይ ሁሉ እውነት እኔ ከውግዘትም ጭምር ባስተላልፍ ደስ ይለኛል። በቃ ሰው የራሱን ላብ ቢበላ። እኔ አሁን አንድ ልጅ ማውቀዋለሁ። እግዚአብሔር ይመስገን አሁን ወደ ህይወቱ እየተመለሰ ነው። ሶስት ልጆች አሉ አረብ ሀገር። እሱ የሚኖረው ቁጭ ብሎ ነው ከአንድ ቤት። እዚህ ኢትዮጵያ ስራው እየተሰራለት ነው። የሶስቱም እህቶች ህይወት በወረፋ ነው የሚመጡት። አንዲቷ ወር ታርፋለች፣ አንዲቷ ወር ታርፋለች፣ አንዲቷ ወር ታርፋለች። ወር ስታርፍ አንዲቷ ወር አሳልፋ ስትሄድ ያችኛይቱ ትመጣለች። ያችኛይቱ ስትሄድ እንደገና ያችኛይቱ ትመጣለች። እሱ ቁጭ ብሎ ተቀላቢ ነው። እንዲህ አይነት ያለ ህይወት ውስጥ ያሉ ህይወት ልጆች ናቸው። ያችም ታሪኳን አታውቅም፣ ያችም ታሪኳን አታውቅም። አንዲቷ እንደምንም የት እንዳገኘችው አላውቅም፣ ስልኬን አገኘችው። እኔ ደግሞ በቃ እንደምንም እንድትስተካከል አደረግኩኝ። ማለት በቃ ልጅቱ ስትመለስ ልጁ ጋር የተዋወቅንበት ምክንያት ልጅቷ ለምንድን ነው እንዲያደረግሽ? እኔማ እግዚአብሔር አባት ሰጠኝ እንዲህ እንዲህ ብዬ ራሴን አስተካክያለሁ፣ በቃ ካሁን በኋላ ኑሮህን ኑር ስትለው ስልኩን ከሷ ወስዶ ነው እንደገና እኔ ጋር ደውሎ ለምንድን ነው እንዲያደረግከው? ምንም አላደረግኩም። እኔ አንተም ብትመጣ እሷም ብትመጣ ማንም ቢመጣ ላለመስደድ ክርስቶስን አፍቅሮ ለመጣ ሰው ለመቀበል ልቤ ዝግጁ ስለሆነ ብቻ ነው። አንተ ደግሞ ይሄ ኑሮ ያዋጣኛል ብለህ ካሰብክ ትክክል አይደለም በሚለው እግዚአብሔር ይመስገን ያው ሶስቱም ቢያለቅሱም እንደገና ደግሞ እዚህ ትዳር ስላለው አራተኛ ትዳር አለው እዚህ። ስለዚህ በቃ ሶስቱም አስለቅሶ ከትዳሩ ጋር እንዲኖር እያደረኩ ነው አሁን።
እነዛም እንደገና ደግሞ እርስ በርሳቸው እንዲደጋገፉና ተደጋግፈው ወደ ህይወታቸው እንዲሆኑ። አሁን እነዚህ ልጆች እስካሁን ድረስ ፍሬ አላፈሩም። እሱ ቤት እየሰራ ነው፣ ሚስቱ አለች እዚህ ጋር፣ እሱ እየሰራ ነው፣ ተኝቶ ነው የሚኖረው። እየሰራ እየተባለ ብር እየላከ ነው የሚልከው፣ ግን የነዛ ልጆች ብር ነው። አሁን እነዚህ ልጆች ነገ ላይ የሚኖራቸውን ህይወት ማሰብ ነው። ስለዚህ እንደው እህቶች በቃ እንደ እውነተኛ ወይ የአካባቢ ልጅ ካልሆነ በስተቀር በፌስቡክ በኢንተርኔት በእነዚህ የተለቀሙ የትዳር ህይወት ይኖረናል ብለው ባያስቡ እላለሁ። አንተ ማበከረ በምትነግራቸው ጊዜ ራሳቸው እንደሆኑ ኃጢአትም ጭምር እንደሆነ ለእነዚህ ሰዎች መርዳት ኃጢአት ነው፣ ኃጢአት ነው። እውነት እነዚህን ሰዎች መርዳት ወደ ሲኦል መሄድ ነው፣ ወደ ገነት አይደለም። በቃ ማለት አሁን በቅርበት እንትን የሚሏቸው ከቀረጥ ነፃ ያወጣ ሁሉ እቃ ሁሉ የሚልኩ ልጆች አሉ። ህይወታቸው ላልሆነ እንዳልከው ቅድም አሁን 200,000 ብር አልክ። ይሄ በጣም ቀላል ነው። አንዲቷ ልጃችንን ያደረገው ልንገርህ፣ አዲስ አበባ ነው ኮንዶሚኒየም ይኸው እዚህ ደረጃ ደርሶልናል፣ እዚህ ደረጃ ደርሶልናል አላት። ሁሉን ነገር ጨረስኩ አለ። ከዛም በኋላ ወደ 800,000 ብር ጠቅላላ ልካለታለች። መጨረሻ ላይ ሁሉን የቤቷን እቃ ሟልታ ስትመጣ ያችም ከዛ እቤት ሄዶ ተከራይቶ ይሄ ነው ኮንዶሚኒየማችን፣ ባዶ ኮንዶሚኒየም ሄዶ ተከራይቶ ይሄ ነው ቤታችን በቃ እዚህ ጋር ብሎ ከዛም በኋላ ያደረገውን አድርጎ ልክ እሷ ሻወር ስትገባ ስልኳንም ወርቋንም ምንም ነገር ሳይቀር አንድ ነገር ሳይቀር ሁሉንም ይዞ ጠፋ። ይቺ ልጅ በህይወት የመቆሟ እድል ምን ያህል ነው? እስኪ አስበው አቤል። እህት ያለው ሰው ይሄን ነው የሚያደርገው። ስለዚህ እነዚህ እህቶች በደንብ ጥንካሬ በተሞላበት ህይወት የፌስቡክ ባል እንደማይሆን፣ የኢንተርኔት ባል እንደማይሆን፣ የቴሌግራም ባል እንደማይሆን፣ ከዛም ባሻገር ግን ደግሞ ጥንክር ባለ ህይወት ህይወታቸውን አሳልፈው ባይሰጡ፣ እዛ ሀገር ሆነው በቃ ትዳርን መሰረታለን ባይሉ፣ ሲጀምር በቃ ይሄ ቤተሰብ ተጠየቀም አልተጠየቀ እዛ ውጭ ሀገር የሚደረግ ነገር ውሽምነት እንጂ ውሻነት እንበለው በቃ እንደሱ እንጂ የትዳር ኑሮ አይደለም። ምክንያቱም በብዙ ነገር ነው የምናየው ይሄን ስራ ማለት አሁን እሷ ወደዛ ህይወት ስትገባ ብዙ ነገር ታበላሻለች፣ እሱም ብዙ ነገር ያበላሻል። ስንቶች ልጆች ናቸው በሐኪም ቤት እየተበላሹ ያሉት? ከዚህ አንጻር ይሄ ትዳር አይደለም። ትዳር ማለት እኮ ልጆችን ማለት ይሄ ትዳሩን የቅድስና አልጋው ቅድስና አለው አይደለም? መኝታው ንጹህ አይደለ? በቃ ያን ቅድስና ህይወት በዚህ ህይወት ኑሮ ተኑሮ የመንግስተ ሰማያት ዜጋ መሆንና ልጆችን አፍርቶ ደግሞ ለመንግስተ ሰማያት ማዘጋጀት እኮ ነው ትዳር እኮ ማለት ይሄ ነው እኮ እንጂ እኮ ዝሙት ማለት አይደለም። እነሱ ጋር በዝሙት ነው የሚኖሩት። ስለዚህ ልጆቻችን በእንዲህ አይነት ህይወት ቢኖሩ እላለሁ።